ከዚህ በፊት የ14፣ የ15 ዓመት፣ የ12 ዓመት ስንል ነበር። ዛሬ ደግሞ የ7 ዓመት ልጅ እንዲህ በዚህ አይነት ሁኔታ ስትደፈር እኛ ደግሞ ይህን ግለሰብ የሞት ፍርድ እንዲፈረድበት ነው የምንፈልገው። እስር አይደለም፣ እስር አይደለም። የፈለገ ባለስልጣን ይሁን ባለሀብት ይሁን የሞት ፍርድ እንፈልጋለን። የሞት ፍርድ በዚህ ግለሰብ ላይ። ትክክል ሀገራችን ላይ ፍትህ ካለ በዚህ ግለሰብ ላይ የሞት ፍርድ ፍረድበት። ሀገራችን በፍትህ ምታምን ከሆነ ይሄ ግለሰብ ላይ የሞት ፍርድ እንዲፈረድበት ነው የምንፈልገው። ሌላ ፍርድ አይደለም፣ የሞት ፍርድ። ህፃን ልጅ ነው የገደለው። አንቆ አረፋ እስከሚወጣት ደሟ እየፈሰሰ በኋላ ከፊት ነው የደፈራት። የሞት ፍርድ ነው የምንፈልገው። ሌላ ፍርድ የለም። ሌላ ፍርድ በፍጹም። Even እንኳን ከወጣ ይሄ ሰው በህይወት እንኳን የሚኖር አይመስለኝም። ይቅርታ አድርጉልኝና ህግ ካለ የሞት ፍርድ ይፍረድበት በዚህ ግለሰብ ላይ። እያንዳንዳችን ድምፅ ለዚች ህፃን፣ ለዚች ምስኪን ለ7 ዓመት፣ የ7 ዓመት ልጅ ናት። ያጀማ ተመልከቶችን ህፃን የ7 ዓመት ልጅ። ይሄ ሰው የሞት ፍርድ ነው መፈረድ ያለበት። 1600 ሰዎች ይታዩኛል። ገብታችሁ የሰራሁት ቪዲዮ አለ። ቪዲዮን duet share እያደረጋችሁ ሁላችሁም በተቻለ መጠን TikToker የተባልክ ትልልቅ follow ያላችሁ ለዚች ልጅ ድምፅ መሆን አለባችሁ። ድምፅ ልጆች ያላችሁ ለልጆቻችሁ እንደው ምሳሱ የምታዝኑ ለዚች እናት ምዘኑላት። በጣም ነው የምታሳዝነው። እኔ በጣም ነው ያሳዘነች። በጣም በጣም። አንድ ወንድማችን ሙቤ ይህን ቪዲዮ አይተሃል አለኝ። ከዛ ምንድን ነው የተፈጠረው ስል ገብቼ ሳየው በእውነት ባለቤት እንኳን መስማት አልቻለች። ተነሳ ወደ ሄደች። ለምን? የልጆች እናት ናታ። አልቻለች። አጠገቤ ቁጭ ብላ ተነስተን ሻይ ቡና እየጠጣን ስንሰማ ተነሳ ወጣች። መስማት አልቻለች። እናት ናት፣ እናት ናት። እቺ እናት ለልጇ ፍትህ እየጠየቀች ነው። እኛ አንዳንድ የ social media ተጽዕኖ ፈጣሪ እስከሆን ድረስ የዚችንን እናት ፍትህ የምትጠይቀውን ከጎኗ ቁመን ሁላችን አይዞሽ ሀቋን እንድታገኝ እንፈልጋለን። እንግዲህ አሰማችኋለሁ። ያላያችሁትም ልትኖሩ ትችላላችሁ። Tap tap አድርጉ። Tap tap ኡን 100,000 ያስገቡት። Tap tap አድርገ ጀማ ሲገርም።
በጣም ነው የሚያሳዝኑት። በጣም በጣም ማርያምን። ልጅቷ ደግሞ በጣም ታሳዝናለች። በጣም በጣም። እንግዲህ አስቡት፣ ነርስ፣ ሀገር የምጠቅም፣ ለወገኗ የምታግዝ፣ እጅግ በጣም የተማረች ሰው እንደዚህ ሆና ልጇን ትታ ከተከራየች ቤት ይሄ ተደፍራ ተገላ ተቆራርጣ አፏ ባሸዋ ተጠቅጥቆ ህፃን ልጅ የ7 ዓመት ማግኘት ማለት ስሜቱን መገመት አያቅታችሁም። ሁሉም ሰው የሚወደውን ሲያጣ ምን ያክል ልቡ እንደሚሰበር መገመት አያቅትም። በጣም ነው የምታሳዝነው። አዎ ውዴ፣ በጣም ማርያምን እኔ በእውነት ትናንትና አልቅሻለሁ። እውነት በጣም ነው ያሳዘነች። ጌታም በጣም በጣም ነው ያሳዘነች። በጣም። ከዚህ ባሻገር ደግሞ ስንት አሉ፣ ስንት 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 ቤት ይቁጠረው ተደፍረው ፍትህ ያጡ፣ ፍትህ ያጡ፣ ያልተሰሙ፣ ያልታዩ፣ በየቤታቸው እናቶቻቸው አቁረው ይዘው በቃ የተቀመጡ ስንት አሉ። ትንኮሳ የተደረገባቸው ስንት አሉ። ስንት በጣም ነው የሚያሳዝኑት። እመቤቴ ለኢትዮጵያ እናቶች ያ አይገባም። ግን ምን ከእኔ እንጃ እኔ እውነት ይሄ ነገር እኔ ማርያም መሽቶ በነጋ ቁጥር ስለ ልጄ በጣም አስባለሁ። መሽቶ በነጋ ቁጥር ነው የማስበው። መሽቶ በነጋ ቁጥር፣ መሽቶ በነጋ ቁጥር ነው የማስበው። ከባድ ነው እውነት ሰው እንደዚህ። ኧረ በጣም ነው የሚያሳፍረው። እመቤቴ በጣም ያሳፍራል። ይሄ እኮ ማልቀስ ያለብን ለራሳችን ስንል ነው፣ ለሰው ስንል አንልም። አሁን ድምፅ መሆን ያለብን፣ እንደዚህ መሆን ያለብን ለልጅቷ ስንል ሳይሆን ለራሳችን ስንል ነው። ነገ የኛ ልጆች መዳረሻቸው ምንድን ነው ነው? ነገ የኛ እህቶች መዳረሻቸው ምንድን ነው? ነገ የኛ እና በቃ እንደዚህ የምንወልዳቸው ልጆች ምንድን ነው የሚገጥማቸው እጣ ምንድን ነው?
ተከራይቶ እንግዲህ የሰው ልጅ ተከራይቶ በተቀመጠበት ህፃን ልጅ የ7 ዓመት መድፈር ማለት ምንድን ነው? ምን ትርጉሙ ምንድን ነው? መሲ አመሰግናለሁ። መልካም ልደት። Thank you። አዎ ልደቴ ነው። በጣም ከባድ ነው። ሁላችሁም አዎ profile በመቀየር፣ ድምፅ በመሆን፣ ቪዲዮ በመስራት፣ የሰሩትን duet በማድረግ ድምፅ ሁኑላት። ሲጀመር እኔ እንጃ፣ እኔ እግዚአብሔርን እኔ እውነት በጣም ነው የሚሰለቸው፣ በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው፣ በጣም ነው የሚያመው። በጣም ከባድ ነው። በጣምም ከባድ ነው። በጣም በጣም ያሳፍራል። በተለይ እኛ ሀገር ላይ እየተሰራ ያለው ስራ በጣም ያሳፍራል። በጣም በጣም ያስጠላል። ሌላ ሀገራት እንደዚህ አለ አይመስለኝም። እውነት ምን አለች ታዲያ? እመጣለሁ ብሎ ሸለ ምን ተፈጥሮ ነው ዛሬ? ችሁን ህፃን እያወሩ ስለ እሷ ማለት ነው፣ ስለ እሷ እያወሩ እናቲቷን ደግሞ አዎ ማሳደድ ይዘዋል። በጣም አስባችሁታል? ልጄ ተደፍራ፣ ልጄ ሙታ፣ እንደዛ ሁና እንደገና እኔን ደግሞ ልክ ፍትህ እንዳልን፣ ልክ የሆነ ነገር እንዳልጠይቅ፣ ልክ የሆነ ነገር እንዳልናገር። አረ በጣም ነው የሚያስጠላው። መልካም ልደት። አመሰግናለሁ። እውነት አመሰግናለሁ። በቃ ከባድ ነው። የቤቱ አከራይ ነው የደፈራት። የደፈራትማ የቤቱ አከራይ ነው። እኔ ኢትዮ ባልወድም ትናንትና እዚህ ተቆራርጦ ሳይ እስቲ ምን ሚዲያ ነው ብዬ ምንድን ነበረ ዮሐ ነው ውሃ ሚዲያ ነው ምናምን ገባሁኝ። የመጀመሪያውን አይቼ ሁለተኛው part ላይ live ላይ ነበረች። በጣም ነው የምታሳዝነው። በጣም ማለት በቃ እናት በቃ እናት ነች፣ እናት ነች። የእናቶቻችሁን የእናንተን እናት ሳሉት። የእናንተ እናቶች እናንተ ብትደፈሩባቸው በቃ ምን ሊሆኑ እንደሚችሉ live ላይ ነበረች። በጣም ነው የምታሳዝነው። ያንን ስሜት እንዴት ሆኖ መግለጽ እንደሚቻል አላውቅም። የ7 ዓመት ህፃን ልጅ ናት። እነዚህ ልጆች በየቦታው ነው የሚሄዱት። ህፃናቶቹን ልትይዟቸው አትችሉ። ግን ዛሬ እንደዚህ ሆነ፣ ነገ ከነገ ወዲያስ ልጆቻችንን እንዴ ብዙዎቻችን አረብ ሀገር እኮ መተን ልጆቻችንን ትተን እኮ እዚህ ስራ እየሰራን እኮ ቤተሰቦቻችንን እየረዳን ነው። የእኛ ልጆችስ ነገ እንደዚህ እንዳይሆኑ ምን ማስተማመኛ አለን? ምን ማረጋገጫ አለብን? ለምንድን ነው የማይበቃው? ይሄ እኮ አሁን አይደለም የጀመረው። በየቤቱ ተደፍረው ራሱ ሳይሞቱ ሳይድኑ በየቦታው paralyze ነው መናገር ያልቻሉ፣ የስነ ልቦና ትልቅ ችግር የደረሰባቸው ፍትህ ያጡ የሉም እንዴ? ሚዲያ ላይ ያልቀረቡ በየቦታው ብዙ ችግር የደረሰባቸው የሉም እንዴ? እንደፍራለን ብለው ሲታገሉ የወደቁ፣ የተደበደቡ፣ በቃ የተመቱ፣ የተወረወሩ፣ የተጣሉ፣ ብዙ ችግር የደረሰባቸው እኮ አሉ። ስለዚህ ለምንድን ነው ይሄ ነገር የማይበቃው? ለምን አይበቃም? ይሄ ምንድን ነው ከዚህ በላይ እኛ የምናየው ነገር? ያሳፍራል። በእውነት በጣም ያሳፍራል። ለኢትዮጵያ እናቶች ይህ አይገባም። የምር ነው የምላችሁ። እኛ ሰርተን ነው የምናድረው። በየቦታው ባዝነን ነው የምናድረው። ልጆቻችንን ቁጭ ብለን እንኳን የምንጠብቅበት ጊዜና ሰዓት የለንም። ለምን ካላስ የሚበሉት የሉም። እነሱ እኛ ባክተን ወይም ሰርተን ወዲያ ወዲህ ቸርችረን ካላመጣንላቸው ማን ይሰጣቸዋል? ትተን የሄድንበት የቤታችን የራሳችን አከራይ እንደዚህ በቃ ለመስማት የሚያቃቅት ነገር ድርጊት ካደረገ ሌላው ሰው ምን ሊያደርግ ይችላል ብሎ መገመት አያቅትም። ይህ በጣም ያማል። እኔ ትናንት አይቻታለሁ፣ live ላይ አይቻታለሁ። በእውነት በጣም ነው ያለቀስኩት። እምባዬ ሳላቀው ነው የረገፈው። በጣም ለምን በቃ እኔም የምወደውን አጥቼ አይቼዋለሁኝ። ሰው ተገሎባችሁ ምንም ነገር ፍትህ እንደሌለ ዝም በሉ ስትባሉ አይቼዋለሁ። የምትወዱት የኔ የምትሉት ሰው አታችሁ ማየት እንደዚህ ራሱ ሲያቅታችሁ፣ ያያችሁት ነገር ሁል ጊዜ ፊታችሁ ላይ ሲመላለስ ፍትህ ስታጡ አይቼዋለሁ፣ ደርሶብኛል። ስለዚህ መገመት አያቅተኝም። ሲቀጥል ደግሞ እኔም እናት ነኝ፣ ሴት ነኝ። የእሷ ህመም ማንኛችንም አያመንም ማለት አንችልም። በደንብ ያመናል፣ ያማል። ግን ይህንን ነገር የምንናገረው ለማን ነው የሚለው ነገር ነው።
ነገር ግን ማብቃት አለበት፣ መቆም አለበት። ብዙ የተማራችሁ አላችሁ፣ ብዙ የምታውቁ አላችሁ፣ ብዙ እናት የሆናችሁ አላችሁ፣ በስልጣን ላይ ያላችሁ፣ ትላልቅ ቦታ ላይ ያላችሁ፣ ሴት የሆናችሁ አላችሁ። ይህን ነገር ከግምት በማስገባት ማስቆምም አለባችሁ። የእውነት በጣም ነው የሚያሳዝን። ቪዲዮ ሰርቻለሁ ግን አልፖሰትኩትም። ፖስታለሁ በኋላ። አሁን እዚህ ቪዲዮ ሰርቻለሁ። ያሳዝናል። ወደፊት ልጆች እንዳይወልዱ፣ ልጆቻቸው ወልደው ሰው ጋር አደራ ትተው እንዳይሄዱ። ስንቱ ነው የተገደለው? ስንቱ ህፃን ነው የተገደለው? ስንቱ ነው ስንት ህፃናት ተገሏል? ስንት ህፃናት የቤት ሰራተኛ በሚል ሰበብ ተልካሻ ምክንያት ስንቱ የእንጀራ አባት በሚል ምክንያት ስንቱ ህፃን ተደፍሯል። ምንም የማያውቁት። ስንቱ ነው የተደፈረው? የእኛ እኮ ልጆች በእግዚአብሔር ይሁን ነው ያሉት። በጣም ከባድ ነው። እመቤቴ ከምላችሁ በላይ በጣም ከባድ ነው። እኔ በጣም አይቻታለሁ። ጃቫ እያመሰግናለሁ። የኔ ውድ አይቻታለሁ። እኔ ትናንትና በጣም ነው ያለቀስኩት። ለምን እኔ እናት ነኝ በደንብ።